አርዕስተ ዜና። የቀድሞ ርዕሰ ዶናልድ ትራምፕ ዋይት ሀውስን ተመራጩ ፕሬዝዳንት አድርገው ከመውሰዳቸው በፊት ለዩክሬን የሚሰጠውን እርዳታ እንደሚያቋርጡ ዝተዋል። በሩሲያ የውጭ ጉዳይ ሚኒስተር በሩሲያ ቼቼንያ ሪፐብሊክ ስለሚኖሩ የግብረ ሰዶማውያን ሁኔታ ጠየቀ። የቱርክ የውጭ ጉዳይ ሚኒስተር ሀካን ፊዳን በዋና ከተማዋ አንካራ ከሶማሊው ፕሬዝዳንት ሐሰን ሼክ መሐመድ ጋር መወያየታቸውን የቱርክ ውጭ ጉዳይ ሚኒስተር አስታወቀ። ሰላም ጤና ይስጥልኝ ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜና ይዘን ቀርበናል። አብራችሁን ቆዩ። በሩሲያ የውጭ ጉዳይ ሚኒስተር ኮንፈረንስ ላይ የፊንላንድ ቴሌቪዥን ጋዜጠኛ የሚኒስተር መስሪያ ቤቱን ቃል አቀባይ ማሪያ ዛካሮቫን በሩሲያ ቼቼንያ ሪፐብሊክ ስለሚኖሩ የግብረ ሰዶማውያን ሁኔታ ጠየቀ። ብልጥ በሆነ መንገድ ዛካሮቫ ጥያቄውን ለቼቼንያ ፕሬዝዳንት ራምዛን ካዲሮቭ በመጥቀስ ለጥያቄዎቹ መልስ ለመስጠት የፊንላንድ ጋዜጠኛ የመግቢያ ጉብኝት እንዲያደራጁ ጠቁሟል። የቁም እንስሳትን ወደ ውጭ መላክ የሶማሊላንድ ኢኮኖሚ ወሳኝ አካል ሲሆን ብቸኛ ትልቁ የውጭ ምንዛሪ ገቢ ምንጭ ሆኖ ያገለግላል። የቁም እንስሳት በተለይም በጎችና ፍየሎች በዋናነት ወደ ሳውዲ አረቢያ የሚላኩ ናቸው። ከቅርብ ዓመታት ወዲህ የእያንዳንዱ እንስሳ የኤክስፖርት ዋጋ ከ220 እስከ 250 ዶላር ደርሷል። በዓመት ከ2 እስከ 3 ሚሊዮን የሚጠጉ የቁም እንስሳት ወደ ውጭ የሚላኩ ሲሆን ሶማሊላንድ ከዚህ ንግድ የምታገኘው ገቢ ከ400 ሚሊዮን እስከ 500 ሚሊዮን ዶላር እንደሚሆን ይገመታል። ይህ ከፍተኛ ገቢ የእንስሳት ዘርፉ ለሶማሊላንድ ያለውን ኢኮኖሚያዊ ጠቀሜታ አጉልቶ የሚያሳይ ሲሆን ይህም ከሀገሪቱ አጠቃላይ ምርት 40 በመቶውን ይይዛል። የእነዚህን የወጪ ንግድ ቀዳሚ መዳረሻ ሳውዲ አረቢያ ነው። በተለይ በሀጅ ሰሞን የመስዋዕት እንስሳ ፍላጎት ከፍተኛ ነው። ይህ የንግድ ዘይቤ በሶማሊላንድ በእንስሳት ሀብቷ ወደ ውጭ የምትልከው በአንድ ገበያ ላይ መደገፏን አጉልቶ ያሳያል። ይህም አደጋን የሚያስከትል ቢሆንም ተገቢውን አስተዳደር፣ የመሰረተ ልማት ዝርጋታ በማካሄድ ለእድገት ትልቅ ዕድል ይሰጣል። የቀድሞ ርዕሰ ዶናልድ ትራምፕ ዋይት ሀውስን ተመራጩ ፕሬዝዳንት አድርገው ከመውሰዳቸው በፊት ለዩክሬን የሚሰጠውን እርዳታ እንደሚያቋርጡ ዝተዋል። ትራምፕ እርዳታውን እንደሚያቋርጡ በግልጽ ስላላስፈራሩ፣ ነገር ግን እርምጃውን እወስዳለሁ በማለቱ ግልጽ በሆነ መንገድ ርዕሰ ጉዳዩ ለትክክለኛነቱ ተዘምኗል። የቀድሞ የዩኤስ ፕሬዝዳንትና ግምታዊ ሪፐብሊካን እጩ ዶናልድ ትራምፕ በሰኔ 15 በዲትሮይት በተካሄደው የምርጫ ቅስቀሳ ላይ አሜሪካ ለዩክሬን የሚሰጠውን እርዳታ ጠንከር ያለ ትችት ሰንዝሯል። በ Turning Point USA ዝግጅት ላይ ንግግር ሲያደርጉ ትራምፕ ዋይት ሀውስን ተመራጩ ፕሬዝዳንት አድርገው ከመውሰዳቸው በፊት የዩኤስ ለዩክሬን የምትሰጠው እርዳታ እልባት እንደሚያገኝ ተናግረዋል ብለዋል። ትራምፕ ፕሬዝዳንት ቮሎዲሚር ዜሌንስኪ ከዩኤስ ከፍተኛ የገንዘብ ድጋፍ በማግኘታቸው ምርጥ ሻጭ ሲሉ ገልጿል። ትራምፕ ዜሌንስኪ በሕይወት ከኖሩት ፖለቲከኞች ሁሉ ትልቁ ሻጭ ይመስለኛል። ወደ ሀገራችን በመጣ ቁጥር 60 ቢሊዮን ዶላር ይዞ ይሄዳል ብሏል። አሁን ውበቱ ይሄውና ከ4 ቀናት በፊት በ60 ሚሊዮን ዶላር ወጥቶ ወደ ቤት ተመለስና ሌላ 60 ሚሊዮን ዶላር እንደሚያስፈልገው ተናገሩ። አሊያም ሲሉ ትራምፕ ተናግረዋል። ዋይት ሀውስን እንደ ተመራጭ ፕሬዚዳንት ከመውሰዴ በፊት እልባት አደርጋለሁ። ለዩክሬን ወደ 61 ቢሊዮን ዶላር የሚጠጋ የውጭ እርዳታ ሂሳብ በዩኤስ ፕሬዚዳንት ጆ ባይደን የተፈረመው በሚያዝያ ወር መጨረሻ ላይ አሜሪካ ለዩክሬን የምትሰጠውን እርዳታ በተመለከተ የትራምፕ መግለጫ ትክክል ያልሆነ ነገር ይዟል። ትራምፕ እንደ አውሮፓውያን አቆጣጠር በ2024 የአሜሪካ ፕሬዝዳንታዊ ምርጫ ካሸነፉ ለዩክሬን የመከላከያ ድጋፍ እንደማይሰጡ ከዚህ ቀደም ተናግረዋል። ትራምፕ እንደ አውሮፓውያን አቆጣጠር በ2022 ለሁለተኛ ጊዜ የስልጣን ዘመን ቢያሸንፉ ሩሲያ በዩክሬን ላይ ሙሉ ወረራዋን አትጀምርም ነበር ብሏል። የቱርክ የውጭ ጉዳይ ሚኒስተር ሀካን ፊዳን በዋና ከተማዋ አንካራ ከሶማሌው ፕሬዝዳንት ሐሰን ሼክ መሐመድ ጋር መወያየታቸውን የቱርክ ውጭ ጉዳይ ሚኒስተር አስታወቀ። የውጭ ጉዳይ ሚኒስተር ሀካን ፊዳን ከሶማሌ ፕሬዝዳንት ሐሰን ሼክ መሐመድ ጋር በአንካራ ተገናኝተዋል ሲል ሚኒስትሩ ጽፏል። ስለ ስብሰባው ምንም ተጨማሪ መረጃ አልሰጡም። የሱዳን ጦር ኃይሎች ከካርቱም በስተደቡብ የሚገኘውን የስትራቴጂክ አርሞሬድ ጓድ ጦር ሰፈር ለመቆጣጠር በሞከሩት ፈጣን የድጋፍ ኃይሎች ጦር ላይ ወሳኝ ድል ማግኘቱን አስታወቀ።
በተመሳሳይ በሰሜን ዳርፉር በትጥቅ ኃይሎች ጥምር ኃይልና በአርኤስኤፍ መካከል ከፍተኛ ውጊያ ቀጥሏል። የጋራ ጦር አባላት በጦር አውሮፕላኖች ታጅበው በሊቢያ ድንበር አቅራቢያ በሚገኘው በሰሜን ዳርፉር በረሃ የሚገኘው የአርኤስኤፍ በጣም አስፈላጊ ምሽግና አቅርቦት መስመር ወደ ሆነው ወደ አልዙርክ በመጓዝ ላይ ናቸው። ከኡጋንዳ የመጡ የአፍሪካ ህብረት ወታደሮች በታችኛው ሸበሌ ክልል ባሬሬ ከተማ የሚገኘውን የጦር ሰፈር ለሶማሌ ኃይሎች ቅዳሜ ዕለት የውጭ ሰላም አስከባሪዎች ለቀው መውጣታቸውን ተከትሎ ነው። በዚህ ሶስተኛ የአፍሪካ ህብረት ወታደሮች ቅነሳ ላይ ከአምስቱ ሀገራት የተውጣጡ 2000 ወታደሮች በዚህ ወር መጨረሻ ሶማሊያን ለቀው ይወጣሉ ተብሎ ይጠበቃል። ዕለታዊ ዜናችን ይህን ይመስል ነበር። ቻናላችንን like፣ share፣ subscribe በማድረግ አዳዲስ ወቅታዊ ጉዳዮችን ይከታተሉ። ሰላም።